ችኩል መሆናችን ብዙ ነገር ያሳጣናል። በረከታችንን፣ ትዕግስታችንን፣ የቅርብ የምንላቸውን ሰዎች፣ ለመሆን ያሰብነውን ሁሉ፣ ከሁሉም የባሰው ከእግዚአብሔር ጋር ያለንን ግንኙነት ሙሉ በሙሉ ያሳጣናል። ሰላም፣ እንዴት ናችሁ? ብሩክ ነኝ። በዛሬ ቪዲዮአችን ችኩልነታችንን እንዴት ቀርፈን ወደ ተሻለ ህይወት እንዴት እንደምንሄድ አምስት ነገሮች እናያለን። መጨረሻ ላይም ለሁላችሁም የሚሆን giveaway ያለን፣ እስከ መጨረሻው ተከታተሉ። አንደኛ፣ በእግዚአብሔር ጊዜ ታመን። በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ለሁሉ ጊዜ ያለው ከሰማይ በታችም ላለው ስራ ሁሉ ጊዜ ያለው በማለት ያሳስበናል። ለዚህ የሚሆን ድንቅ ታሪክ የአብርሃምንና የሳራን ታሪክ እኔ እግዚአብሔር ለአብርሃም የብዙ አሕዛብ አባት እንደሚሆን ቃል ገባለት። ነገር ግን ያለ ልጅ ዓመታት እያለፉ ሲሄዱ ሳራ ትዕግስት አጥታ ነበር። ከአገልጋዩ ከአጋር ልጅ የመውለድን ሐሳብ በቤተሰባቸው ስታመጣ ግጭትንና ውጥረትን አስከተለ። ነገር ግን እግዚአብሔር የገባውን ቃል በራሱ ጊዜ ፈጽሟል። ሳራም ይስሐቅን ወለደች። ይህ ታሪክ የሚያሳስበን በትዕግስት ማጣት ምክንያት ጉዳዮችን በእጃችን መውሰድ ወደ ውስብስብ ችግር ሊመራ እንደሚችል ነው። በእግዚአብሔር ጊዜ መታመን ግን ፈታኝ ሁልጊዜም ጥሩ መንገድ ነው። በችኮላ በምንሆንበት ጊዜ እግዚአብሔርን ከመጠየቅ ይልቅ ውጤቱን ለማስገደድ እንሞክራለን። የአብርሃምና የሳራ ታሪክ በእግዚአብሔር ተስፋዎችና ጊዜ እንድንታመን ያበረታታናል። ምንም እንኳ መጠበቅ አስቸጋሪ በሚሆንበት ጊዜ ራሱ። ሁለተኛ፣ የእግዚአብሔርን ምሪት ፈልጉ። በመጽሐፈ ምሳሌ ምዕራፍ 3 ቁጥር 5 እንዲህ ይለናል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህም ማስተዋል አትደገፍ። በመንገድህ ሁሉ ለእርሱ ተገዛ፣ እርሱም ጎዳናህን ያደርግልሃል ይላል። ቀጥታ ውሳኔ ከማድረግህ በፊት በተለይም ተጽዕኖ በሚያሳድርብህ ጊዜ የአምላክህን መመሪያ ፈልግ፣ ጸልይ፣ አመስግን። ሶስተኛ፣ ትዕግስትን ተለማመዱ። በመዝሙረ ዳዊት ምዕራፍ 27 ቁጥር 14 ላይ እግዚአብሔርን ጠብቀው፣ በርታ፣ አይዞህም በማለት ያበረታታናል። ትዕግስት ከእግዚአብሔር ጊዜ ጋር እንድንስማማ የሚረዳን በጎነት ነው። በገላትያ ምዕራፍ 5 ቁጥር 22 ላይ እንዲህ ይላል፣ ራስን መግዛት የመንፈስ ፍሬ እንደሆነ ይዘረዝራል። ራስን መግዛትን ማዳበራችን በቅጽበት ምኞት ወይም ብስጭት ውስጥ ከሚመሩ የችኮላ ውሳኔዎች እንድንርቅ ይረዳናል። አራተኛ፣ አስተውልና ጸልይ። በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ በአንዳች አትጨነቁ፣ ነገር ግን በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን ወደ እግዚአብሔር አቅርቡ። አእምሮን ሁሉ የሚያልፍ እግዚአብሔር ልቡናችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ውሳኔ ከማድረጉ በፊት ለመጸለይና ለማሰላሰል ጊዜ ይውሰዱ። አምስተኛ፣ መልካም አስብ፣ መልካም ተናገር። በመጀመሪያ ሰው የአስተሳሰብ ውጤት መሆኑን እመን። አሁን የምንኖረው ሕይወት የአመለካከታችንና የአስተሳሰባችን ውጤት ነው። ይህን ካወቅ አስተሳሰብህን በጥንቃቄ አጢነው። ደስተኛ ለመሆን የተመረጠ አስተሳሰብ ሊኖር ይገባል። ለምን እንደምትኖር እወቅ። ሕይወት ማለት የተሰጠህን ኃላፊነት ለመጨረስ የተሰጠችህ ዕድሜ ናት። ኃላፊነትህ ምንድን ነው? በሕይወት ማድረግ የምትፈልገው ነገር ምንድን ነው? መልሱን ካወቅ ለሕይወት ያለ አመለካከት ይቀየራል። ቤተሰቦቻችን፣ እንግዲህ giveaway ውን አልረሳነውም። ከዛ በፊት ግን አካውንታችን ብዙ ሰዎች ጋር እንዲደርስልና እንዲታይልን like በማድረግ ተባበሩን። ከዚህ ቀደም እንደነገርናችሁ ይህንን account የከፈትነው ሰዎችን ለማስተማር፣ ሰዎችን ለመርዳት፣ ሰዎችን ለማገዝ ነውና ዛሬም በተለያየ ችግር ውስጥ፣ በተለያየ መከራ ውስጥ፣ በተለያየ ተስፋ መቁረጥ ውስጥ ላላችሁ ለእናንተ ነው። ከታች description ላይ የኢንስታግራም እና የቴሌግራም አካውንታችን አለ። በዚያ ያወሩን፣ ምክርንና መፍትሄ እነግራችኋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን።